የብርሃን ፈለጎች።
እገላግላለሁ ያለው ኃይለ ማርያም አንድ እጅ አዋጥቷል። ምንትዋብ ከገበያ ስትመለስ ተገፍትራ አንድ እግር የሷ ነው። ሌላው እግር የዛፍ ቆራጩ የዲሊቦ ነው። ዲሊቦ ቀበሌ ዛፍ እንዳይቆርጠው ያስፈረመው ቢሆንም ራሱን ለማታለል ያህል ቅርንጫፍ ላይ ወጥቶ እዚህ ላይ ነበር ማለት እያለ በመጥረቢያው በመቃጣት ላይ ሳለ አባቴና ጋሽ ድንቁ እየተገፋፉ ዛፉን የገረሰሱት ይመስለኛል። ሲወድቅ እግሩ ቅልጥም አለ። ድፍን ግንፍሌ አንድ ላይ አፉን ይዞ ቀረ። ያን ቀን እናቴ በእኔ መገረዝ አሳባ አውራ ዶሮ አረደችለት። ከዚያ በኋላ አባቴ እያፏጨ ጋሽ ድንቁ ግድግዳ ላይ ይሸና እንደሆነ እንጂ እሳቸው ዝር አይሉም። ለካ ዳንሰሪ ብቻ አይደለምና ተባለ። እኔ ተዋልኩት እንጂ እየተቆጣው ፊት ነሳሁት እንጂ አለች እናቴ። እናቴ እውነቷን ነው። እንደ ጥላ ወጊ በዝምታ ሁለመናን ታሳምማለች። እንኳን እኔ አባቴም በእሷ ጥላው እንዳይወጋበት ይሽቆጠቁጥላታል። የፕላስተሩ ድሪቶ እንደ አልቅት ግንባሬ ላይ ተለጥፎብኛል። እዚያ ካሊኑ የተነጠፈበት የልብስ ሳጥን ላይ እንደተንጋለልኩ አባቴ መጣ። እኔ ሳመሽ እንደማደርገው ኤልቪስ ፕሪስሊውን ብቻ ብቅ አድርጎ ወደ ውስጥ አየ። እናቴ ጓዳ ናት። ገባ፣ አየኝ። ምንድን ነው አለ። ለመጠጣቱና ለማምሸቱ መሸፋፈኛ ሊያደርገኝ እንዳሰበ ገባኝ። በአጥንታም እጁ አገጬን አክርሮ ይዞ ግንባሬ ላይ አተኮረ። እናቴ ከጓዳ ወጣች። አጀሬ በሚል እሱን አየችው። ማን ነው? ምንድን ነው? እንደኔ ተርበተበተ። ሳጠፋ እናቴ ጥላዬን እንዳትወጋብኝ እንደምሆነው። ልጅ ነው ተፈነከተ አለችው አቅልላ። ለምን አላክሽብኝም? ምን ሆነና? ልጅ እንደተፈነከተ ነው። ሲሞትስ ልጅ እንደተጋደለ ነው ልትይ ነው? አያደርገው እንጂ ቢሞትስ ምን ልትፈይድ ነው የምትጠራው? አለች። ዛሬ እናቴ ምን ነክቷታል? ጠልታኛለች ወይስ ምንድን ነው? አባቴ ኤልቪስ ፕሪስሊውን ደፋ። ይህኔ ከእናቴ ፈቃድ ቢያገኝ ኖሮ። እናቴ አባቴን ከጫካ አጥምዳ አስራ የሚበላው እየሰጠች የገራችው የግሏ አውሬ ይመስለኛል። እንኳን ሌላው ቀርቶ እኔም ልጁ የቴስታው ተቋዳሽ ከመሆን አይቀርልኝም። አንድ ጊዜ እናቴ በእኔ ተናዳ አባቴ ሲመጣ አልጎመጎመችበት። ሰቆጫ አባት የለው። አባቴ ካፏ ተቀብሎ እንደ ጭልፊት አንጠልጥሎኝ ወደ ላይ የበረረ ይመስለኛል። ምን እንዳደረገኝ ከትውስታዬ ውጭ ነው። ብቻ ወደ ዳመናው ይዞኝ ወጣ። ጉዟችን ወደ ሰማያ ሰማያት ነው። ለፀሐይ የቀረብን መሰለኝ። ብርሃን ዋጠኝ። ፀሐይን አልፈን ሄድን መሰለኝ። ጨለመ። ከዚህ የለቀቀኝ እንደሆን መሬት ለመውደቅ 7 ቀን ሳይወስድብኝ አይቀርም። የአባት እጅ አሳየው ብትለው 10 እጥፍ የእንጀራ አባት እጅ አሳየኝ። አባቴ ለእናቴ ይኸው ነው። የሚቧጥጥ ኡኡታ ተሰማ። የግብ ግብ ድምፅ ተከተለ። እገለዋለሁ፣ እገለዋለሁ፣ እገለዋለሁ። ጋሽ ድንቁ ነበር የሚፎክሩት። አባቴ ላይ መስሎኝ ቀና ብዬ አየሁት። ድንጋጤ የሆነ ደስታ አዘውትሮ አይሰማውም። እናቴ ስትደነግጥ ወይም ስትደሰት አጃቢ ነው። አሁንም ፕሪስሊውን ከደፋበት አላነሳም። አልለቀውም፣ አልለቀውም። እኔ የላኩት አይመስልም፣ እኔ የላኩት አይመስልም። ወዳጆቼ ዛሬ በስጋው ነው የሚቆርጠው። ጋንጩረን እንደሆን ገባኝ። የጋንጩር እናት በጩኸታቸው መቧጠጣቸውን ቀጥለዋል። በጥርሳቸው ነው እንደሚጮሁት። ጋሽ ድንቁ ይዘውታል ማለት ነው። ከአባቱ ሲያመልጥ ራቅ ብሎ ይፈነክታቸው ይሆን? ጆሮዬን አቆምኩ። ጋንጩር ጸቡ ራቅ ብሎ ነው። ድንጋይ ወርውሮ ስለማይስት ከያዙት የማይለቁት ብዙ ናቸው። ጋንጩርም እስኪለቁት የፈረዱበትን በጸጥታ ይቀበላል። ቦክስ፣ ጥፊ፣ ንክሻ፣ እርግጫ፣ ጠረባ ሁሉንም ዝም ሲለቁት ደግሞ የጥቃቱን ያህል የድንጋዩን መጠንና ቁጥር ይወስናል። ተለቅ ተለቅ ያለ 3፣ 2፣ 1 የወሰነውን ያህል ሳያዛንፍ ይፈነክታል። ስለዚህ ከጋንጮር ጋር ተጣልተው ከደበደቡት በኋላ መልቀቅ የሚያስከትለውን በማሰብ ይዘውት የሚጮሁ ብዙ ልጆች ናቸው። ጋሽ ድንቁን እንዳትለቁት ይፈነክቶታል ማለት ከጀለኝ። ይህኔ የጋንጮር እናት የሚጮሁት ባላቸው ወደፊት መፈንከታቸው አሳስቧቸውም ሊሆን ይችላል። እናቴ ምንድነው እያለች ከጓዳ ወጣች። አባቴም በአጃቢነት ምንድነው አለ። ተከተልኩ። እናቴ በራችንን ሳትለቅ ወደ ነጋንጮር ቤት አቅጣጫ አጨነቆረች። እኔ ቀሚሷን ፈልፍዬ ወሬውን ለመቋደስ ሞከርኩ። ምንም የሚታይ ነገር የለም። የነጋንጩር አጥር በባህር ዛፍ ቅርንጫፍ የተገጠገጠ በመሆኑ ቅጠሉ ደርቆ እስኪረግፍ ለስኖት ምንም አይታይም። ጋሽ ድንቁ የኛ ቤት መከፈቱን በማረጋገጣቸው ይመስላል እየደጋገሙ ጎላ ባለ ድምፅ ሞቻለሁ ሞቻለሁ ይላሉ። እሱ እያለ ከጎረቤት ጋር በሰላም ላንኖር ነው። እናቴ ወደ ጫጫታው ለመሄድ በመወሰኗ መለስ ብላ በዓይኗ ቀጣችኝ። ወደ ውስጥ የገባው መስዬ ተመለስኩ። ብርድ ሲነካው ይመስላል የቁስል ሙልሙሌ ጠዘጠዘኝ። እንደምንም ብዬ የነጋንጩርን አጥር ታከኩ። ቅጠሉ ስለደረቀ ገና ስቀርበው መርገፍ ጀመረ። ጋሽ ድንቁ ቦላሌ ሙታንታቸውን ብቻ እንደታጠቁ በፎካሪ መቁነጥነጥ ላይ ናቸው። የጋንጮር እናት በጨነቀኝ እጃቸውን እያርገበገቡ ቀዝቃዛውን አየር በጥርሳቸው ይቆፍራሉ። ኧረ ምን ልሁን? ኧረ ምን ልሁን ነው? ኧረ ምን ልሁን ነው? ከበስተኋላዬ አንተ የሚል ድምፅ ተተኩሶ መታኝ። ደርቄ ቀረው። እናቴ ወደ ጸቡ ጋር ከመድረሷ በፊት ተመልሳለች ማለት ነው። እንግዲህ በዝምታ ጥላዬን ልትወጋ ነው። ዞር አልኩ። ጋንጩርን በግራ እጇ ይዛለች። በጭንቅላቷ ግራ ቀኝ እያማታች ይዛው ወደ ቤት ገባች። ተከተልኩ። የእናንተ ሳያንስ አዋቂዎቹን ታምሱናላችሁ። ጋንጩርን ዱካው ላይ አስቀምጣው እኔም ባይኗ ቀጥታኝ ወደ ጓዳ ገባች። እኔና ጋንጩር ተፋጠጥን። እሱ ጥፋተኝነት ስለተሰማው ወይም እኔ ቤት በመገኘቱ አይኑን ቶሎ መለሰ። አፈር ብሉ። እናቴ ሁለት ዝርግ ሳህኖች ይዛ ከጓዳ ወጣች። አንዳንድ አቀረበችልን። ድንች ወጥ ነው። አራት አምስት የሚሆኑ የድንች ጓሎች ብቻ ሲቀሩ መረቁ ረግረጋማው እንጀራ ላይ ሰርጓል። እናቴ መቼም ወጥ አይዋጣላትም። እየበላን መሆኑን ታረጋግጥ ይመስል ለአፍታ ተመልክታን ወደ ውጭ ወጣች። በተከፈተው በር በኩል የጋሽ ድንቁ ፉከራ እንደቀጠለ ነበር። ጋንጩር ተቀራርቦ ጸብ ስለማያውቅ በዚህ ጊዜ እሱ ይፈራኝ እንደሆን እንጂ እኔ አልፈራውም። ኮረት ሲለቅም የዋለበት እጁ ኮረት አከል ሁኔታ ይታይበታል። ምን እጁ ብቻ ሁለመናው ከባህ ድንጋይ የተቀረጸ ያስመስለዋል። መረቅ የበዛውን ድንች ወጥ በፍጥነት ወደ አፉ ሲልክ የተቀረጸበት ባህ ድንጋይ እንዳይደርቅ የሚጠጣ እንጂ የሚበላ አልመስል አለኝ። የእናቴ መንፈስ መካከላችን ስላለ ስጋቱን ወዲያ ብሎ መዝናናት ይታይበታል። ጋንጩር ጸቡ ብቻ ሳይሆን ጨዋታውም ድንጋይ ውርወራ ነው። ጩልሌ፣ እርግብ፣ ወፍ ያገኘውን በራሪ ነገር እመታለሁ ብሎ ይወራረዳል። ተወራራጅ የለውም፣ አይስትማ።
የዚህን ተከታይ ክፍል በአሐዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።